በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል በዲሲ በካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ አሃው ዲያቆናት፣ መዘምራን፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ። በዚህ ኃይለ ቃል እንማራለን በተወሰነ ደቂቃ። እግዚአብሔር አምላክ የምንሰማውን ቃል በልቡናችን ጽላት ይጻፍልን። ውእቱ ፈነወ መልአኮ ወአድኀነኒ፣ እሱ እግዚአብሔር መልአኩን ልኮ አዳነኝ። ይህንን ቃል የተናገሩ ብዙ ናቸው። ዋናው ይሄ ቃል ቀጥታ የቅዱስ ዳዊት ይሁን እንጂ የዳንኤልም ቃል ነው። እግዚአብሔር መልአኩን ልኮ አዳነኝ። እስቲ ሁላችሁ ተናገሩት። ማ መልአኩን ልኮ አዳነኝ? እግዚአብሔር ማንን ልኮ አዳነኝ? መልአኩን ልኮ አዳነኝ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር መልአኩን ልኮ አዳነኝ። በመጀመሪያ እንዳልኳችሁ የዳዊት ነው። ቅዱስ ዳዊት እንዴት መልአኩ ሚካኤል እንደረዳው ሲናገር ንዑስ አነ እምአኀውየ፣ እኔ በቤቴ ትንሹ ልጅ ነኝ። ወወሬዛ በቤተ አቡየ፣ በአባቴ ቤት እነሆ ብላቴና ነኝ። ወእሬዒ አባግዐ አቡየ፣ የአባቴን በጎች እጠብቅ ነበረ። አንተ ማነህ ካላችሁኝ በእሴይ ቤት ትንሹ ብላቴና ነኝ። ከወንድሞቼ ሁሉ ደግሞ ያነስኩ ነኝ። ስራ ደግሞ ምንድን ነው ካላችሁኝ በግ ጠባቂ ነኝ። ወእሬዒ አባግዐ አቡየ፣ የአባቴን በጎች እጠብቅ ነበረ። ሌላ ደግሞ ስራ ካላችሁኝ አንድ ስራ አለኝ። እሱም እግዚአብሔርን የማመሰግንበት ነው። እነሆ እጄ በገናን መሰንቆን ይደረድራል፣ አምላኬን አመሰግናለሁ ይልና መኑ ነገሮ ለእግዚእየ፣ የኔን የትንሹን ልጅ ነገር ለእግዚአብሔር የነገረው ማን ነው ይላል ቅዱስ ዳዊት። እግዚአብሔር ብዙ ነገር አድርጎለታል። እግዚአብሔር ብዙ ነገር ሰርቶለታል። እግዚአብሔር ብዙ ነገር ፈጽሞለታል። ስለዚህ ምን ይላል ቅዱስ ዳዊት? መኑ ነገሮ ለእግዚእየ፣ የኔን ነገር ለእግዚአብሔር የነገረው ማን ነው? ውእቱ እግዚአብሔር ወውእቱ ሰምዐኒ። ደሞ ለእግዚአብሔር ማን ይነግረዋል? እሱ እግዚአብሔር አዋቂ ነው እንጂ ይላል። ክብርና ምስጋና ለስሙ ይድረሰው። ቅዱስ ዳዊት ገና ትንሽ ብላቴና ሳለ እግዚአብሔር በእስራኤል ላይ ንጉሥ እንዲሆን ሲመርጠው ነቢዩ ሳሙኤልን ይልካል። ሳሙኤልም ሄዶ የእሴይን ልጆች ከአንተ እነሆ እሴይን ለንግሥና የሚፈልገው አለ አምጣ ሲለው ትልልቆቹን አመጣ። እግዚአብሔር ግን አልመረጣቸውም አለው። ለዝ ኢኀረዮ፣ ለዝ ኢኀረዮ እያለ ይመልሳል። እግዚአብሔር ልብ ነው የሚያየው። ሳሙኤል አንተ ሰው ግን ፊት ያያል፣ እኔ እነዚህን አልመረጥኩም እያለ መጨረሻ ግን ዳዊት እንዲመጣ እግዚአብሔር ፈቀደ። ሌላ ልጅ አለህ እሴይ? አንተ ለምትለው አይሆንም እንጂ አንድ ልጅ አለ፣ በግ እየጠበቀ ነው። ቅዱስ ዳዊት ምን አለ? ከቤቴ ትንሹ ነኝ፣ ከወንድሞቼም ትንሽ ነኝ፣ እኔ በግ ጠባቂ ነኝ።
ጣቶቼ በገና ይደረድራሉ፣ እጄ መሰንቆ ይመታል፣ አምላኬን አመሰግናለሁ። መኑ ነገሮ ለእግዚእ፣ የኔን ነገር ማን ነገረው? ንጉሥ አድርገኝ አላልኩት እኔ ግን እነሆ ብዙ ለምኖታል፣ ብዙ ፈጽሞለታል። ከዛ በኋላ ምን አለ ሳሙኤል? እሴይ ያ ልጅ ካልመጣ አልቀመጥም አለው። እሴይ ዳዊትን አስጠራው። ዳዊት ገና ከ40 ክንድ ሲመጣ በነቢዩ በሳሙኤል ላይ ያለው ቀርነ ቅብ ፈላ ይላል። ራሱ ተከፈተ። እግዚአብሔርም ከላይ ድምፅ ሰጠው፣ ሳሙኤል ሳሙኤል፣ የመረጥኩት ብላቴና ይሄ ዳዊት ነው አለው። እንደ ልቤ የሚሆን ይላል። እግዚአብሔር በረድኤት በቸርነት ከሁላችን ጋር ይሁንልን። ዳዊትን በቀባው ጊዜ ሰባት ሀብታት አደረበት። አሁን ቅዱስ ዳዊት ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ አለው። አንድ በልጅነቱ ከነብር ከአንበሳ እግዚአብሔር ከሁሉ ይሰውራል። አንድ ከጎልያድ፣ በተለይ ጎልያድ የጦር ሰው ነው። ቁመቱ 6 ክንድ ነው። የደረቱ ስፋት 1 ክንድ ነው። የያዘው ጦሩ የሚመዝነው 300 ሰቅል ነው፣ ሚዛን ነው። አስፈሪ የጦር ሰው ነው። የለበሰው ቦርቦርቴ ከላይ የሚደፋ ነው። እስተ ግንባሩ ድረስ እስተ አፍንጫው ሸፍኗል። እስራኤል ላይ ይገዳደራል። እናንተ እስራኤላውያን ይላቸዋል። እሱ ከኤሎፍሊ ወገን ከፍልስጤም ነው፣ የጌት ሰው ነው። በአቤኔዘር ሸለቆ ሰፍረዋል። ከዛ የእስራኤል ወገኖች አሉ፣ ከዚህ ፍልስጤማውያን አሉ። ጎልያድ በእስራኤል ላይ 40 ቀንና 40 ሌሊት ዛተባቸው። ከእናንተ አንድ ሰው ላኩ፣ እኔ ካሸነፍኩት እናንተ ለእኛ ባሪያ ትሆናላችሁ። ያ የላካችሁት ሰው ግን እኔን ካሸነፈ እኛ ኤሎፍላውያን ለእናንተ ባሪያ እንሆናለን። ሁል ቀን ይሄን ይናገራል። 40 ቀን ሙሉ የእስራኤል ልጆች ገና ሲወጣ ይፈሩ ነበር ይላል፣ ይንቀጠቀጡ ነበር ይላል፣ ይርዱ ነበር ይላል። በኋላ የዳዊት ወንድሞች ሁሉ በጦር ሜዳ ነው ያሉት። ዳዊት ትንሽ ብላቴና ስለሆነ ቤት ውስጥ ነው። እሴይ ዳዊትን ጠራው። ዳዊት፣ ወንድሞችህ እንደምታየው በጦርነቱ ስፍራ ናቸው፣ ሰፍረዋል። ስንቅ ይዘህላቸው ሂድ አለው። እሺ አባዬ ብሎ ዳዊት ታዞ ሄደ። ሲሄድ ጎልያድ ይዝታል። ሰው ደግሞ ያወራል። ይህን ጎልያድን የገደለ ሰው ንጉሡ የራሱን ልጅ ይድርለታል እየተባለ ይወራል። በኋላ ምን አለ ዳዊት? ይህንንማ እኔ እገለዋለሁ አለ። ኤልያብ ወንድሙ ሰምቶ አንተ እኮ ልብህ ኩራተኛ ነው፣ ይሄኔ እኮ ይሄን አደርጋለሁ ትላለህ። አንድም ታላቅ ስለሆነ ሳስቶለት፣ ፈርቶለት፣ አዝኖለት። በኋላ ግን ወሬው እስከ ንጉሡ ሳኦል ደረሰ። ዳዊትን ይዘውት ሳኦል ፊት አቀረቡት። ልክ ሲመለከተው ሳኦል ትንሽ ልጅ ሆነበት። አንተኑ ቀታሊሁ ለጎልያድ፣ ጎልያድን የምትገለው አንተ ነህ አለው። አይ ንጉሥ ሆይ 1000 ዓመት ንገስ፣ እኔ በግ ጠባቂ ነኝ። በግ ስጠብቅ አንበሳ ይመጣል፣ ነብር ይመጣል፣ እነሆ ከግልገሎቹ ሊወስድ ይጥራል። የዛን ጊዜ ሄጄ አንበሳውን በእርግጫ ነብሩን በጡጫ ብዬ ገድዬ ግልገሎቼን አስጥላለሁ። በእነሱ ላይ ኃይል የሰጠኝ እግዚአብሔር ነው። በዚህም በጎልያድ ላይ ከእነሱ ቢብስ እንጂ እነሆ የሚበልጥ አይደለምና ቢያንስ እንጂ በእሱም ላይ እግዚአብሔር ኃይል ይሰጠኛል አለው እንጂ በራሴ ኃይል አይደለም ንጉሥ ሆይ፣ በእግዚአብሔር ኃይል ግን አጠፋዋለሁ ጎልያድን አለ። በማ ኃይል? በማ ኃይል? በእግዚአብሔር ኃይል። አባ እንጦንስ ገዳም ገብቶ ሳለ ሰይጣን እየመጣ ይዘብትበታል። ታላቁ መነኩሴ እንጦን፣ እዚህ እኮ የመጣኸው አዳም ከወጣበት ገነት ገባ ብለህ ነው እያለ ያፌዝበታል። በኋላ እንጦንስ በጸሎቱ ሲተጋ ሰይጣን እየተጨነቀ መጣ፣ እየታወከ መጣ። በኋላ አስተሳሰቡን ቀየረ ሰይጣን። እንጦኒ ሞእከነ፣ አሸነፍከን፣ እንዳንተ ያሸነፈን የለም ይለዋል። አባ እንጦንስም በትህትና እናንተ ረቂቃን፣ እኔ ግዙፍ፣ እናንተ ኃያላን፣ እኔ ደካማ፣ እንዴት አድርጌ አሸነፍኳችሁ ይላል። ለምን እንጦንስን በከንቱ ውዳሴ ሊጥለው ነበር። በኋላ ግን መጨረሻ ላይ አባ እንጦንስ እግዚአብሔር የሰጠውን አገልግሎት ፈጽሞ ነፍሱን መላእክት ይዘዋት ወደ ሰማይ ሲሄዱ የእውነት አጋንንት የዛን ጊዜ ተጨነቁ። እንጦኒ ሞእከነ፣ እንጦኒ ሞእከነ፣ እንጦኒ አሸነፍከን፣ እንጦኒ አሸነፍከን። ያኔ የአባ እንጦንስ ነፍስ መለሰች። እወ ሞእኩክሙ በኃይለ እግዚአብሔር፣ አዎ ድል አረኳችሁ በእግዚአብሔር ኃይል። ክብር ምስጋና ለእግዚአብሔር ይድረሰው። በማ ኃይል? በማ ኃይል? በማ በኃይሌ በጉልበቴ ትላለህ አለው ሙሴ ጸሊምን አባ ይስድሮስ። በጉልበቴ በኃይሌ ካልክ ግን አጋንንት መጥተው ድል ይመተዋል። ዛሬ እኛ በማን ኃይል ነው የምንንቀሳቀሰው? የምናስበው የማንን ኃይል ነው? አይደለም። በሌላ የምትመኩት ብዙ ትምክታል። ሰቆቃወ ኤርምያስ ምን ይላል? ዓይኖቻችንን ገና ወደ ከንቱ ረዳቶቻችን ስናነሳ ያኔ ነው የጠፋ ነው ይላል። እግዚአብሔር ምን ይላል? እኔ በፈረስ ጭን አልመካም ይላል። አጥብቆ በሚይዝ አልመካም ይላል። እግዚአብሔር ምን ይላል? ብዙዎች የሚናገረው ወርቃቸው አያድናቸውም፣ ጥበባቸው አያድናቸውም፣ ኃይላቸው አያድናቸውም። ለዚህ ነው በአርማቴም መሴፋ የነቢዩ የሳሙኤል እናት ቅድስት ሐና ምን አለች? የሚመካ በእግዚአብሔር ይመካ አለች። በማይመካ በማይመካ። ክብርና ምስጋና ለስሙ ይድረሰው። እነሆ ሳኦል ዳዊትን ምን አለው? አንተ ነህ የጎልያድ ገዳይ አለው። ምክንያቱም ገረመው። እሱ እኮ የጦር ሰው ነው አለው። አይ እሱ የጦር ሰው ይሁን እንጂ እኔ ደግሞ በእግዚአብሔር ኃይል ድል እመታዋለሁ አለ። በሉ አለ፣ እንዲህ አይነት ጀግና አልተገኘም፣ የኔን ልብስ አልብሱት አለና ንጉሱ ሳኦል ለዳዊት የእሱን የጦር ልብስ አለበሰው። ጫማውን አደረገ፣ የጦሩን ልብስ ለበሰ፣ ቦርቦርቴውን ደፋና አሁን ምን ሊሆን ነው? በማን ኃይል ሊሆን ነው ይሄ ነገር? በጦር ኃይል ሊሆን እኮ ነው አይደለም? ሲያለብሰው የሳኦል ልብሱን አለበሰው፣ ጦሩን አስያዘው። በል ጦረኛ ሁንና ሂድ። ዳዊት ያንን ለበሰ። ሳኦል ትልቅ ነው፣ ዳዊት ትንሽ ነው። ትንሽ ተራመደና ዳዊት አቃተው፣ ልብሱ ሁሉ ከበደው። እንዴት አድርጎ ነው ወደ ጦር የሚሄደው? ኢለመድኩ በዝንቱ ግብር፣ እኔ በዚህ አልለመድኩም፣ አውልቁልኝ አለ። ያችን የነበረችውን በግ ሲጠብቅ ያለችውን ወንጭፍ ያዘ። ከዛ በኋላ ቀጥታ ወደ ጎልያድ ሄደ። ጎልያድ ኃያል ነው፣ የጦር ሰው ነው። የዛን ጊዜ ምን ይላል? ይዝትበታል። ልክ ሲመጣ ዳዊት አየውና አይ እስራኤል ብላችሁ ብላችሁ ይህንን በግ ጠባቂ ብላቴና ላካችሁ። አንተ ልጅ እኔን ልትወጋ መጥተሃል። ስጋህን ለምድር አራዊት ነፍስህን ለሰማይ አዕዋፍ ነው የምሰጠው አለው። የዳዊት ያን ስጋ ለምድር አራዊት ለሰማይ አዕዋፍ የሚበቃ አይደለም። እስራኤል እሱን ልካችኋል፣ ለእኛ ባሪያ ሆናችሁ ለምድር አራዊት ስጋችሁን እሰጣለሁ አለ። ከዛ በኋላ ዳዊት ግን ምን አለው? እኔ የመጣሁብህ በጦር ኃይል አይደለም፣ እኔ የመጣሁት ነው በራሴም ኃይል አይደለም፣ በእግዚአብሔር ኃይል በተገዳደርከው በሰደብከው በእስራኤል አምላክ ስም መጥቼብሃለሁ አለው። የዛን ጊዜ ጎልያድ ዳጎን ይቀጥቅጥከ ቤል ይቀጥቅጥከ፣ አማልክቱን እየጠራ እነ ዳጎንን እነ ቤልን እየጠራ ዳዊትን ረገመው። አዎ ዳጎን ይጣልህ ቤልም ይቀጥቅጥህ አለው። የዛን ጊዜ ይላል ቅዱስ ዳዊት ምን ይላል? እነሆ ከወንዝ በዛ ተሻግሮ ሊሄድ ስል ከወንዙ ድንጋዮች አምስት አነሳሁ፣ ከነዛም ውስጥ ሶስት መረጥኩ አለ። አምስት አነሳ። ከዛ ስንት ድንጋዮች መረጠ? ሶስት። አንዷን ድንጋይ በወንጭፍ አደረገና ቢያወነጭፍ በጎልያድ ግንባር ላይ ተቀረቀረች ይላል። የዛን ጊዜ ጎልያድ በአፍጢሙ ተደፋ። ዳዊትም ሄደ፣ ሰይፉን መዘዘ፣ ቸብቸቦውንም ቆረጠ። አሜሃ ወድቀ በኃይለ እግዚአብሔር አለ። ያኔ በእግዚአብሔር ኃይል አለ ጎልያድ ወደቀ አለ። ክብር ምስጋና ለእግዚአብሔር ይድረሰው። በማን ኃይል? በማን ኃይል? አሁን ዳዊት እዚህ ጋር የተናገረው ነገር አለ። ውእቱ እግዚአብሔር ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ልኮ አዳነኝ። ከማ? ከጎልያድ። አሁን ጥያቄ ልትጠየቁ፣ ጎልያድ እስከ አፍንጫው የሚደርስ የጦር ቦርቦርቴ ለብሷል ብያቸዋለሁ አይደለም? ግንባሩ ሁሉ የተሸፈነ ነው። እንዴት ዳዊት ግንባሩን መታውታል? ብረቱስ? በቃ ይሄ ነው። ፈነወ መልአኮ ወአድኀነኒ። ልክ ዳዊት ከሶስቱ ድንጋዮች አንዱን መርጦ ሲያወነጭፍ አለ ፈነወ መልአኮ፣ የዛን ጊዜ ሚካኤል ወረደ አለ። ሚካኤል ወረደና ምን አደረገ አለ? ልብ በሉ። ሚካኤል የዛን ጊዜ ወረደ። ፈነወ መልአኮ ወአድኀነኒ። ሚካኤል ነው መጣ፣ የጎልያድን ቦርቦርቴ ከፍ አደረገልኝ። የዛን ጊዜ በግንባሩ መታሁት አለ። አሜሃ ወድቀ በኃይለ እግዚአብሔር። የዛን ጊዜ በማን ኃይል ወደቀ? በማን ኃይል ወደቀ? በእግዚአብሔር ኃይል ወደቀ። ሚካኤል መጥቶ ከፍ አደረገለት። ተመልከቱ። ፈነወ መልአኮ ወአድኀነኒ። ሚካኤልን ላከና አዳነኝ አለ ዳዊት። ሚካኤልን ልኮ ሁላችንን ያድነን። ስንት ድንጋዮች አነሳ መጀመሪያ ብዬ ነበር? አምስት። የአምስቱ አዕማደ ምስጢር ነው። ከዛ ስንት ድንጋዮች መረጠ? ሶስት። ከሶስቱ ስንቱን አወነጨፈ? አንዷን ከመሃል መርጦ፣ ያቺ ደግሞ እነሆ ምሳሌነቷ ሶስቱ ድንጋይ።
እነሆ ሲገዳደር ነበር። የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ መጣ። በጎልያድም እነሆ የተመሰለውን ሰይጣን ድል መታልን። ትምህርተ ኅቡዓት የሚባል ጸሎት አለ። ክርስቶስ በተሰቀለ ጊዜ ሰይጣን በተለይ አምላኬ አምላኬ ለምን ተውከኝ ሲል ሩቅ ብእሲ ነው እንዴ? እኔ እኮ አምላክ መስሎኝ ነው ብሎ ሰይጣን ይፈራ፣ ይተባ፣ ይሸሽ፣ ይጠጋ ነበር። በተለይ አምላኬ አምላኬ ለምን ተውከኝ ሲል ለአቅርቦተ ሰይጣን ይላል። እንዴ ለካ አምላክ አይደለም፣ ነፍሱን ከስጋው ለየዋለሁ ብሎ ሰይጣን ቀረበ ይላል። ልክ ሰይጣን በቀረበ ጊዜ መድኃኒታችን ኢየሱስ ክርስቶስ ምን አደረገው ይላል? በእሳት ዛንጀር፣ በእሳት ሰንሰለት ሰይጣንን አንጠለጠለው ይላል። የዛን ጊዜ ምን አለ? መኑ ውእቱ ዝንቱ? ማን ነው ይሄ መስቀል ላይ ያለው? ማን ነው ይሄ ድል የመታኝ? ማን ነው ይሄ እንዲህ ያደረገኝ? እያለ እነሆ ሰይጣን ይለፈልፍ ጀመር። ካሳውንም አዳምን ነፃ አወጣ ይላል። የሰይጣን መንፈስ ለዘላለም የታሰረ ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። ፈነወ መልአኮ አድኀነኒ፣ መልአኩን ልኮ አዳነኝ። ይህንን ያሉት እስራኤላውያን ናቸው፣ እነ ሙሴ ናቸው። የዛሬው በዓል እሱ ነው። በጣም የሚያስጨንቅ ሰዓት፣ በጣም እጅግ የሚያስደነግጥ ቅጽበት። እስራኤል ከግብፅ ወጥተዋል። በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ሊያጠፋቸው ይመራቸው የነበረው ደግሞ ማን ነው? ዘጸአት 23 ላይ መጋቤ ብሉይ ቅዱስ ሚካኤል ነው። ሚካኤል እስራኤልን እየመራ ቀኑን በሰባት ደመና ሌሊቱን በእሳት አምድ እየመራ ይዟቸው ይሄዳል። አንዴ ምንድን ነው የሆኑት? ወጥተው ፈርዖን ተከትሏቸው መጥቶ ቀይ ባህር ፊት ይደርሳሉ። ቀይ ባህር ፊት ሲደርሱ ልብ በሉ፣ በዋና አይወጡትም፣ ጀልባ የላቸውም፣ ታንኳ የላቸውም። ከኋላ ምን እየመጣ ነው? የፈርዖን ጦር በፈረስ በሰረገላ ጦር ያለው፣ ሰይፍ ያለው፣ ጋሻ የታጠቀ ከኋላቸው መጥቷል። እስራኤል ምንም የላቸውም። የወንድ ቁጥር 600,000 ነው። ሕፃናት አሉ፣ አሮጊቶች አሉ፣ ሽማግሌዎች አሉ። ፊታቸው ቀይ ባህር ነው። ከኋላ ማን መጣ? ፈርዖን። እንደዚህ አይነት ጭንቀት ውስጥ የምትወድቁበት ጊዜ ሊመጣ ይችላል። አንዳንድ ጊዜ ሰማይና ምድር ዞረብኝ የምትሉ ሰዎች አላችሁ አይደል? ይዞራል። ኑሮ ሲከብድ፣ ፈተና ሲመጣ፣ ጭንቀት ሲከብ፣ ያሰብነው አልሳካ ሲል፣ ሕክምና ዘንድ ተሄዶ የሚነገረው ዜና፣ ነገ ምን እሆናለሁ የሚለው አስተሳሰብ። እኔ ሰሞኑን እንኳን አንዳንድ ሰዎች እንደው አንድ እህቴ እንደውም ራሴን አሞኝ ብላ ትራምፕ ስለተመረጠ ወረቀታችን በቃ አይሳካም ብለው የሚያስቡ ሰዎች ሁሉ ነበሩ። በማን እንመካ? በማን እንመካ? ብዙ ሰው እንደዛ ነው። ትዳሩ ሲበጠበጥ፣ ኑሮው ሲበጠበጥ፣ አይምሮው ሲበጠበጥ፣ ልቡናው ሲታወክ፣ ድንጋጤ ሲከበው፣ ፍርሃት ሲከበው፣ ረሃብ ሲያስጨንቀው፣ ደዌ ሲከበው፣ ፈተና ሲከበው፣ ተስፋ መቁረጥ ሲያጋጥመው፣ አንዳንድ ጊዜ እንደ ራሔልም እግዚአብሔር የረሳን ሲመስለን፣ ይህ ነው በዚህ ሰማይ አምላከ እስራኤል አዶናይ፣ በውኑ በዚህ ሰማይ እግዚአብሔር አለ ወይ እስከምንል፣ መቼ ነው የኔ ሁኔታ ስንል፣ መቼ ነው ነገር የሚሳካው ስንል፣ መቼ ነው ጤንነቴ የሚስተካከለው ስንል፣ መቼ ነው ስለ ልጆቼ ስንል፣ መቼ ነው ስለ እናቴ ስንል፣ መቼ ነው ስለ ዘመድ ስንል፣ መቼ ነው ስለ ቤተ ክርስቲያን ስንል፣ መቼ ነው ስለ ኢትዮጵያ ስንል፣ መቼ ነው ስለ ሀገራችን ስንል፣ መቼ ነው ስለ ሕይወቴ ስንል፣ በዚህ ውስጥ ሁሉ አንድ ነገር ልንገራችሁ፣ ችግር ሁሉ በሽታም ይሁን ደዌም ይሁን ፍርሃትም ይሁን መንቀጥቀጥም ይሁን ተስፋ መቁረጥም ይሁን ከእግዚአብሔር በታች ነው። ሁሉን ያደርግ ዘንድ እግዚአብሔር የታመነ ነው። ሁሉንም መፈጸም የሚችል እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። የሚያቅተው አለ? እግዚአብሔር የሚያቅተው አለ? የሚያቅተው አለ ወይ? ሳራን ምንድን ነው ያላት? ትወልጃለሽ ሲላት 90 ዓመቷ ነው። ከዛ በኋላ ምን አላት ራሱ እግዚአብሔር? ለእግዚአብሔር የሚሳነው አለ አላት። አለ ወይ ለእግዚአብሔር የሚሳነው? ምን ትላላችሁ? አለ? የሚያቅተው አለ? ጳውሎስ ሐዋርያ ምን አለ? መራብን አውቃለሁ፣ መጥገብን፣ መድከምን አውቃለሁ፣ መበርታትንም፣ ሐዘንን አውቃለሁ፣ ደስታንም፣ ሁሉንም ሁሉንም ኃይል በሚሰጠኝ በክርስቶስ እችለዋለሁ። በማ ኃይል በሚሰጠኝ በክርስቶስ ስንቱን? አንዱን፣ ሁለቱን፣ ሶስቱን፣ ስንቱን? ሁሉን በክርስቶስ። ክብር ምስጋና ለስሙ ይድረሰው። ሁሉን ኃይል በሚሰጠኝ በክርስቶስ እችለዋለሁ። አሁን ልብ በሉ፣ ቀይ ባህር አለ፣ ጦር መጥቷል። እዛ ሰዓት ላይ ምን እንሁን? ፈነወ መልአኮ ወአድኀነኒ። ሙሴ ወደ እግዚአብሔር ጮኸ። ሙሴ አለው እግዚአብሔር፣ በል እንግዲህ በትርህን ከታች ዘርጋ አለው። ለካ ሙሴ ከታች ሲዘረጋ በትሩን ከላይ ለካ ሌላ ኃይል አለ። ያም መኑ ይመስለከ እምነ አማልክት እግዚኦ የሚል ትርጉም ያለው ሚካኤል፣ መኑ ከማከ ሊቀ መላእክት ሚካኤል ከላይ በብርሃን መስቀል ይዘረጋል። ሙሴ እንጨቱን በባህሩ ላይ ይጥላል። እግዚአብሔር በላይ ይሰራል። ያኔ ቀይ ባህር ይከፈላል። ክብር ምስጋና ለእግዚአብሔር ይድረሰው። ቀይ ባህር ተከፈለ። ውእቱ እግዚአብሔር ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ላከና አዳነኝ ያሉት እስራኤላውያን ናቸው። ዛሬ በሀገራችን ጭስ ሲጨስ አጋጣሚ ህዳር በሽታ የሚባል ሀገራችን ነበረና ቆሻሻን ማጽዳት በዛው ተይዞ ነው። ከዛ በፊት ጀምሮ ግን ጭሱ የሚታጠንበት ምክንያት እስራኤልን እግዚአብሔር በደመና እየመራቸው ቀይ ባህርን ከፍሎ ከነአን እንዳገባቸው የሚያሳይ ነው። ደመናውንም ሌሊት በእሳት አምድ እያደረገ አንድ ቀን የሚገርም ልንገራችሁ፣ እስራኤል ደረሱባቸው። እስራኤላውያን ግብጾች ደረሱባቸው። ሚካኤል ክንፉን እንዲህ ሲጋርድ ለእስራኤል ብርሃን ይሆንላቸዋል፣ ለግብፅ ጨለማ ይሆናል ይላል። ሚካኤል ብርሃኑን ያብራላቸው። ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ላከ፣ ምን አደረገኝ? አዳነኝ። ከዛ ምን እንደሆነ ልንገራችሁ፣ በዚህ ጨለማ ነው፣ በዚህ ብርሃን ነው። በብርሃኑ ያሉት እስራኤላውያን ናቸው አባቶቻችን፣ በዚህ ያሉት ደግሞ ግብጾች ናቸው። ጨለማ ሆኖ እዛው በአንድ ሌሊት አንድ ችካል የሚባል አለ፣ የሚተከል ከብት ማሰሪያ የምታውቁ ሰዎች አላችሁ? ከብት ማሰሪያ እሱን ተክለው በዚህ ግብጾች አስረዋል ፈረሳቸውን፣ በዚህ ደግሞ እስራኤላውያን በጎቻቸውን አስረዋል። ማን ነው በመሃል እንዲህ አይነቱን መጋረጃ ያደረገው? ማን ነው ብርሃኑን በዚህ ያደረገው? ማን ነው ጨለማውን በዚህ ያደረገው? ፈነወ መልአኩ አድኀነኒ፣ መልአኩን ላከው ሚካኤልን ነው። ቅዱስ ሚካኤል ነበረ። ለስም አጠራሩ ክብር ምስጋና ይግባው አምላካችን እግዚአብሔር። ተመልከቱ፣ አሁን ያንን ነው እንግዲህ እየመራ የወሰደው። ከነአን የሚያገባቸው ሚካኤል ነው። ዛሬ የምንሰበሰበው ለዛ ነው። እግዚአብሔር ይህንን ቦታ ሰጥቶን፣ እግዚአብሔር እንዲያንም ቦታ አሰናድቶልን ባዘጋጃቸው ሰዎች እኛም ደግሞ መተን በዚህ በረከቱ እንድንካፈል፣ እኛም እኮ እንናገራለን፣ ተናገሩ። እግዚአብሔር መልአኩን ላከ አዳነኝ። ክብርና ምስጋና ይግባው። ይህንን የተናገረ ባህራን ነው። ባህራን ምንም አያውቅም። የባህራንን ታሪክ የምታውቁት ነው። ደስ ይላል። ሲወለድ ሚካኤል መጣና ምን አለ? ይሄ ልጅ ሲያድግ በጎን ያለውን ባለጸጋ ሰው አለ፣ የእሱን ልጅ ያገባል፣ ሀብቱን ይወርሳል ብሎ ሚካኤል ተናገረ። እናትና አባት የቅዱስ ሚካኤልን ዝክር የሚያደርጉ ድሆች፣ ምስኪኖች ግን እግዚአብሔርን የሚያመልኩ ሰዎች ናቸው። ልጁ ብላቴናው ይሄ ሲባል ከጎረቤት ያለው ሰው ሰማ። ስለዚህ ምን አለ? እስቲ ባካችሁ ልጃችሁን ላሳድገው፣ እናንተ በምን አቅማችሁ ታሳድጋላችሁ? ስጡኝ፣ እኔ ላሳድገው፣ ከፍ ላድርገው አላቸው። ያም የትንቢት ቃል ስላለ እነሱ ደግሞ ሊሆን ይችላል ልክ ነው ብለው ስለሰሙ ከሚካኤል ሰጡት። እሱ ግን ምንድን ነው ያደረገው? በቅርጫት አድርጎ በሳጥን አድርጎ ባህር ላይ ጣለው። ይሄ ነው የኔን ንብረት የሚወርስ። ቅዱስ ሚካኤል የተናገረው ይሆናል አይሆንም? እግዚአብሔር የተናገረው ይደርሳል አይደርስም? አንድ ጊዜ ቃሌ ከአፌ በጽድቅ ወጥታለች፣ ያሰብኩትን ሳታደርግ አትመለስም ይላል እግዚአብሔር። እግዚአብሔር ቃሉን ያደርግላችሁ። እግዚአብሔር የምትመኙትን ይፈጽምላችሁ። ባህራን ግን በባህር አድርጎ ተጥሎ ሌላ ሀገር ደረሰ። አንድ ሰው ወርቅ አገኘሁ ብሎ አስቦ ያም በባህሩ ላይ ያለውን ሄዶ ሳጥን ቢከፍተው ሕፃን ልጅ ነው። ይህ እናትና አባት እንግዲህ ጨንቋቸው ጥለውት ይሆናል። ወስዶ ወተት እያጠጣ ባህራንን አሳደገው። ስሙንም የሰየመው ይሄ ከባህር ያገኘው ሰው ነው። ከባህር ስላገኘሁት ስሙን ባህራን እለዋለሁ ብሎ ባህራን አለው። ከስንት ዓመታት በኋላ አላውቅም ጊዜውን፣ 15 ሊሆን ይችላል፣ 16 ዓመት በኋላ ያ ባለጸጋ ነጋዴ ሊነግድ ወደ ሌላ ሀገር ሲሄድ እነ ባህራን ቤት ገባ። እነ ባህራን ቤት ገብቶ ከዛ በኋላ ባህራን ባህራን ይሉታል፣ ይታዘዛል። ወዲህ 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 ይላል ባህራን። አሁን ይህ ሰው እንዴት ባህራን አልከው አለ ሰውየው። አይ ከባህር ስላገኘሁት ነው እንግዲህ ልንገርህና ሚስጥሩ እንደዚህ ነው። መቼ ነበር ዘመኑ? እንደዚህ ዘመን።
ምን አለ? ለካ ያ የጣልኩት ልጅ ነው አለ። ሚካኤል የተናገረ ይሆናል አይሆንም? ይፈጸማል አይፈጸምም? ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ላከ አዳነኝ አለ። ባህራን ነው። አንተ ሰው አለው ያ ባለጸጋ፣ እባክህ አንድ ነገር ረሳው ዘነጋው፣ እስቲ እባክህን መልእክት ላክልኝ በዚህ ልጅ አለ። ኧረ እኔ ለልጅ እሳሳለታለሁ፣ ካጠገቤ ከዓይኔ እንዲርቅ አልፈልግም፣ እንደው ምንም እንደው እባክህ ገንዘብ እሰጣለሁ እንዲያደርጋለሁ አለ። በኋላ እሺ እንደው አንተ ካልከኝ ብሎ እሺ አለ። ያ ሰው ባለጸጋ ወረቀት ጻፈ። የጻፈው ወረቀት ምንድን ነው? ይሄ ልጅ እንደደረሰ ገላችሁ እንድትቀብሩት፣ በፊት እንዲህ ይወርሳል የተባለው ስለሆነ ገላችሁ ማንም ሳይሰማ እንድትቀብሩት። በጥንት ዘመን አሁን እንኳን ይደረጋል፣ እንኳን ጥንት ዘመን መግደል ስንቶች ሳይታወቁ የሞቱ ሰዎች ይኖራል በየቀኑ። ባህራን ያንን ፖስታ ያዘ፣ ደብዳቤውን ይዞ ጉዞ ጀመረ ወደዛ ሀገር። መሀል ላይ አንድ ሰው አገኘ። ኧረ ሰው አይደለም፣ ፈነወ መልአኮ አድኀነኒ፣ ቅዱስ ሚካኤል ነው። እግዚአብሔር የተመሰገነ ይሁን። ባህራንን አገኘው መንገድ ላይ። ለአንድ ሰው ይላካል ሚካኤል። ክርስቶስ ራሱ ለአንድ ሰው አልቆመም እንደ ዳዊት ልጅ ሆይ ማረኝ ሲለው ለአንድ ሰው አልቆመም? ለአንድ ሰው። ስለዚህ ለዚህ ለባህራን ሚካኤል ተላከለት። መልአኩን ላከ አዳነኝ ያለው ባህራን ነው። ባህራንን አናገረው። ወዴት ትሄዳለህ አለው። ተልኬ ነው። ምን ይዘሃል? ደብዳቤ ይዣለሁ። እስቲ ግለጥና አሳየኝ አለው። አይ ኧረ አደራ ነው ገልጬ አላሳይም። አሳየኝ። አይ አላሳይም። እስቲ ስጠኝ ልየው። አልሰጥም። ባህራንና ቅዱስ ሚካኤል ይነጋገራሉ። ምን አይነት መታደል ነው! ስንት ያወርቷችኋል ሚካኤል፣ ስንት ያነጋግሯችኋል ገብርኤል። ብዙ አነጋግሯችኋል እኮ። የግድ እኮ ክንፉን እያማታ መምጣት የለበትም። በሰው አምሳል እኮ ወገጹ ለራብዓ ይመስል ከመ ወልደ እግዚአብሔር ያለው እኮ ናቡከደነጾር እንደ ሰው አይቶት እኮ ነው ገብርኤል። ባህራን አታሳየኝም? አላሳይም። በል እንግዲህ ከፍ አድርገው እስቲ እንደዚህ ይኸው አለ። ሚካኤል መልአክ እፍ አለበት። ከዛ በኋላ በል ሂድ ቀጥል ጉዞህን አለው። ባህራን ሄደ፣ ደረሰ። ደብዳቤውን ገለጠ። ሲገልጠው ምን ይላል? ይሄ ልጅ እንደደረሰ ልጄን አጋብታችሁ ንብረቴን አውርሳችሁ እንድትጠብቁኝ ማለወጠው ቅዱስ ሚካኤል ለወጠው። ባህራን ምን አለ? ውእቱ ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ላከ አዳነኝ ያለው እንግዲህ የባህራን። ከዛ በኋላ የሆነው ታሪክ ደስ የማይልም። የባህራን ጥሩ ሕይወት ነው፣ እግዚአብሔር ባርኮታል። እነዛ ሰዎች ግን ፍጻሜያቸው አላማረም። ፍጻሜያችን እንዲያምር ምን እናድርግ? ምን እናድርግ? የደግ ነገር መገለጫ እንሁን። የደግ ነገር መገለጫ አድርገኝ። አንዳንድ ጊዜ እኮ አንደበት ክፋትን ሲናገር፣ ልቡና ክፋትን ሲያስብ፣ አይምሮ ክፋትን ሲያጠነጥን እኮ ብዙ ሰዎች ለሕመም ተዳርገዋል። የደግ ነገሩ መገለጫ። አንዳንድ ጊዜ ልብ በሉ፣ የሚበድላችሁ ሰው ይኖራል፣ ይለውጠዋል፣ ይቀይረዋል። አሁን የባህራንም ደብዳቤ የሞት ደብዳቤ ነው። ወደ ምን ለወጠው ሚካኤል? ወደ ሕይወት ለወጠው። ዛሬ የሞት ደብዳቤ የደረሳችሁ ሰዎች ልትኖሩ ትችላላችሁ። የህመም የሚያስጨንቅ የሚፈትን ደብዳቤ በሕይወታችን በየዕለቱ ሊመጣ ይችላል። በየቀኑ የምንሰማው ሊያስጨንቀን ይችላል። ሁሉም ነገር ሊያስበረግገን ይችል ይሆናል። በዚህ ሰዓት ግን አንድ ነገር አስቡ። ፈነወ መልአኮ አድኀነኒ፣ እግዚአብሔር መልአኩን ላከ አዳነኝ። ለባህራን የላከው ሚካኤል ለኛ ይልካል። ለሙሴ የላከው ሚካኤል ለኛ ይልካል። ለእስራኤል የላከው ሚካኤል ለኛ ይልካል። ለአፎምያ የላከው ሚካኤል ለእኛም ይልካል። እግዚአብሔር ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ያደርጋል። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ላከ አዳነኝ። ዛሬ እግዚአብሔር እኛን በብዙ መልክ በሕይወት ዘመናችን ሁሉ ሊመራን የታመነ ነው። እኛ ኦርቶዶክሳውያን እንደ ኢያሱ ሚካኤል እናከብራለን፣ እንደ ሎጥ እንንበረከካለን፣ እንደ ቅዱስ ዮሐንስ ወንጌላዊ ሳይቀር አንዴም ሁለቴ ሶስቴ እንሰግዳለን። እግዚአብሔር ይህንን አዘጋጅቶልናል። ፈነወ መልአኮ ወአድኀነኒ፣ እግዚአብሔር መልአኩን ላከ አዳነኝ። ይህንን ቃል መቼ እንበል? እግዚአብሔር እኮ ጠባቂ መላእክትን አድርጓል። ቅድም ያነሳሁላችሁና አባ እንጦንስና አባ መቃርስን ሚካኤልና ገብርኤል ሌሊት ተኝተው እነዚህ ቅዱሳን ሚካኤልና ገብርኤል ይነጋገሩ፣ እስቲ ዛሬ እኔ ልጋርደው ይላሉ። ተመልከቱ፣ አባ እንጦንስ እኮ ነው ጸሎተኛው ቅዱስ። እስቲ እኔ ልጋርደው ዛሬ ሚካኤል፣ እስቲ ዛሬ እኔ ልጋርደው ሚካኤል፣ እስቲ እኔ ዛሬ ልሸፍነው። የእግዚአብሔር ሰዎች ስንሆን ሚካኤል ይመጣል ይሸፍነናል። ገብርኤል ይመጣል ይከልለናል። ምንድን ነው የሚያስጨንቀን? ሚካኤልን የሚያክል መልአክ ካለን በማን ነው እንግዲህ ትምክታችን? የሰው ኃይል አይሆን፣ የዓለም አስተሳሰብ አይሆን፣ ጥበቡ አይሆን፣ ፍልስፍናው አይሆን፣ ዓለም የምታወራው ብሎ እንደው ሚካኤል እንደው ሩህሩህ መልአክ እኮ ነው። አይኑ ዘርግብ ይባላል። አይኑ ዘርግብ፣ ርግብ ነጩም ጥቁሩም ያያል። ለዚህ ነው ሚካኤልን አይኑ ዘርግብ የተባለው። አሁን የኛ ነጩም ጥቁሩም አያይም፣ ጥቁሩ ነው የሚያየው። ርግብ ግን ነጩም ያያል፣ ጥቁሩም ያያል። አይኑ ዘርግብ የተባለው ሚካኤል ያያል። የትም ብትደበቁ ያያችኋል። ያለባችሁ መከራ ያያል። እንደ ሚካኤል መልአክ ሩህሩህ የለም። በፊቱ ሁል ጊዜ ቆሞ መልአከ ምክሩ ነው። ምክሩ የሚገለጥበት ነው። ያያል። ያ ምስኪን ሰው ብር ስጠኝ ሲለው ያየዋል። መጣና ግን ምን አለው? አልነገድክ አላተርፍልህ፣ አላረስክ አልባረክልህ፣ እንደው ዝም ብለህ ብር ስጠኝ ትላለህ አለው። ሩህሩህ ነው ግን በልንካ ሂድ፣ ይሄንን ነግድበታል። ሂድ ደግሞ ወደ ኤጲስቆጶሱ ወደ ቤተክርስቲያን ሂድ፣ ይሰጥሃል፣ ነግድ አለው። ያም ሰው ሄደ። እግዚአብሔር ድንቅ አድርጎ ባርኮታል። ስለዚህ በሕይወታችን ሁሉ በምንለምነው ነገር በምንጠይቀው ነገር እንደ ሚካኤል መልአክ ኃያል የለም፣ ያደርጋል። ሚካ ማለት እጹብ ነው። ኤል ማለት ድንቅ ነው። አልገባቸውም። ማኑሄና ሚስቱ ሚካኤል መጥቶ ሲያነጋግራቸው እንደው ዝም ብሎ ሰው መስሏቸው እስቲ ጥብስ እንጥበስልህ ፍየል አርደን አሉት። እስቲ ትንሽ ቆይ አሉት። በኋላ አይ እሱን ለእግዚአብሔር መስዋዕት አቅርቡ አላቸው። ትወልዳላችሁ ብሏቸው ትወልጃለሽ፣ የምትወልዱትም ናዝራዊ ነው ሶምሶን ይባላል አለ ሚካኤል። ከዛ በኋላ ሚካኤል ሶምሶንን ስንት ጊዜ ነው ያዳነው? እስከ መጨረሻ ድረስ ኃጢአት ሲሰራ በደል ሲሰራ እንኳ ሶምሶን ከነገሊላ ጋር ሲሆን በፍልስጤም ጋዛ ሲሆን በዛ ሁሉ ውስጥ ግን እነሆ ኃይል የሆነው ሚካኤል ነበረ። ለእኛም ኃይል የሆነን ቅዱስ ሚካኤል። እነዚህ ማኑሄና ሚስቱ ግን እስቲ ትንሽ ቆይ እባክህ አሉት። አይ እሱን ለእግዚአብሔር መስዋዕት አቅርቡ፣ ግን ጊዜ ቃልህ በደረሰ ጊዜ እንድናከብርህ ስምህ ማን ነው አሉ። ስሜማ እጹብ ነው፣ ድንቅ ነው፣ ሚካኤል ነኝ ብሏቸው ይባል። ሚካኤል ነኝ ይበላችሁ፣ ሚካኤል ነኝ ይበልህ፣ ሚካኤል ነኝ ይበልሽ። እግዚአብሔር መልአኩን ላከ፣ ምን አደረገኝ? መልአኩን ላከ፣ ምን አደረገኝ? አዳነኝ። እስራኤልን ያዳነ እናንተንም ያድናል። ባህራንን ያዳነ እናንተን ያድናል። አትጨነቁ ባንዳች፣ አትፍሩ ባንዳች። እግዚአብሔር ድንቅ ነገር አድርጓል። ሚካኤል በሁሉ አለ፣ በሁሉ የቀረበ ነው። ድንቅ መልአክ ነው። ቀይ ባህርን የከፈለው ከሙሴ በላይ እሱ ነው። እስራኤልን ከሰማይ መና ሲወርዱ የመገባቸው እሱ ነው። ዘአውረድከ መና የሚባለው ሚካኤል ነው። ቅድም በወንጌሉ እንደሰማችሁት ይህንን በልተው ሞቱ። እናንተ ግን ሚካኤል መኑ ከማከ፣ አዎ ሚካኤል የተባለው ኢየሱስ ክርስቶስ በቀራንዮ ስጋውና ደሙን ሲሰጠን ያ ደግሞ ለዘላለም ሕይወት ነው። ሚካኤልን የሚያክል መልአክ እያለኝ ምን ያስፈራኛል? የሞት ደብዳቤ የሚለውጥ ካለ ምን ያስፈራኛል? ይሄ ለልባችሁ የምትነግሩት ነው። ቀይ ባህርን የሚከፍል ካለ ምን ያስፈራኛል? እግዚአብሔር ሆይ ይህን መልአክ ላክልኝ፣ ከሚያስፈራኝም ነገር ያድነኝ። እግዚአብሔር መልአኩን ላከ፣ አዳነኝ። በዳዊት ጀምሬ በዳዊት ልጨርስ። ንዑሳነ አኀውየ፣ እኔ ከቤቱ ትንሽ ልጅ ነኝ። ብዙዎቻችን ትንሽ ብለን ራሳችንን የምናስብ ካለን ወወሬዛ በቤተ አቡየ፣ በቤቴ እኔ ትንሹ ብላቴና ነኝ፣ ደግሞ በግም ጠባቂ ነኝ፣ ሌላ ነገር የለኝም። መኑ ነገሮ ለእግዚእ፣ የኔን ነገር ማነገረው ለእግዚአብሔር? ሲተናገሩ የኔን ነገር ማነገረው ለእግዚአብሔር? የነገራችሁት ነገር የለም፣ ያወራችሁት ነገር የለም። ማነገረው ለእግዚአብሔር? የነገራችሁትን ብቻ አይደለም። ኪዳን ላይ ይላል ሳንለምነው የምንለምነውን ያውቃል ይላል። መለመን አለባችሁ፣ መለመን አለብን፣ መንበርከክ አለብን፣ መጸለይ አለብን። ግን ሳንለምነው የምንለምነውን ያውቃል እግዚአብሔር። መኑ ነገሮ ለእግዚአብሔር፣ የኔን ነገር ለእግዚአብሔር ማነገረው? ውእቱ እግዚአብሔር ወውእቱ ሰማኒ። ደግሞ ማን ይነግረዋል? እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው። ዳዊት በሌላ ስፍራ ምን ይላል? ልብና ኩላሊትን ይመረምራል፣ መርምሮም ያውቃል ይላል። በትርጓሜው ደግሞ ይላል ሳይመረምርም ያውቃል ይላል። ሳይመረምር ያውቃል። እንዲህ አይነት አባት ነው ያለን ክርስቶስ። ሁለቱን ዓሣ አምስቱን እንጀራ አበርክቶ ለብዙዎች የመገበ። በሕይወታችሁ አስቡ። ደዌ ጭንቀት ቢኖር ዳብሰኝ ዳሰኝ እንኳን ለውም አለች። የልብሱን ጫፍ ስትነካ ከተፈወሰች ተመልከቱ። የ38ቱን ዓመት መጻጉዕ ተነስ አልጋህን ይዘህ ሂድ ካለው ከዚህ በላይ አባት ማን አለን? ከዚህ በላይ መልአክ ከሚካኤል በላይ ማን አለን? ፈነወ መልአኩ አዳነኒ፣ መልአኩን ላከ አዳነኝ። ቅዱስ ሚካኤል ሊያድነን ሊደግፈን ሊጠብቀን የተሾመ ነው። ይተአየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ ይከባቸዋል ይላል። የሚካኤል ክንፍ ይጋርዳቸዋል። ተጋርደናል፣ ተጠብቀናል።
እግዚአብሔር ሆይ አሁንም በሚካኤል ለኢትዮጵያ መናህን አውርድላት፣ ለእኛም የሚያስፈልገንን አድርግልን። አንተ በረድኤትህ አትለየን። ሚካኤል ሊቀ መላእክት ሆይ ና አድነን። አሜን። ታድነናለህ።